ከቤት ወጥቶ የማያውቅ ልጅ እንደው አሁን ሩቅ ሀገር ሄዶ እንዴት ሆኖ ነው እንደው ኑሮውን የሚቀጥለው? በጣም ጭንቅ ነው ያለው።
ኧረ እኔም ጭንቅ ብሎኛል። እንደው ለአንዱ ፈጣሪ ብዬለት ነው እንጂ እኔም ጭንቀት ሊደፋኝ ነው።
አሁን ከቤት ወጥቶ የማያውቅ ልጅ ከዚህ ድሬዳዋ ድረስ ሄዶ ማን ይቀበለዋል ነው የምለው። አሁን ለማንስ ብዬ ነው እዛ ድረስ የምልከው?
እኔም ጭንቀት ሊደፋኝ ነው። እስኪ ተወኝ።
አይ ማለት እንደው የኛ ነገር እንደው በእግዚአብሔር ጸጋ ነው እንጂ እሱስ እንኳን ችግር የለውም። አሀ ማረገ አንድ ሰው ትዝ አለኝ፣ ድሬዳዋ የሚኖር በጋሻው ትዝ ካለሽ፣ በጋሻው ትዝ አላለሽ? በጋሻው የድሮ፣ ያ የድሮ በጋሻው። አዎ እሱ እኮ ድሬዳዋ እኮ ነው። አዎ እስኪ እንኳን ይኖረኛል እንፈልግ። አሀ አለኘው አገኘው። እሺ እሺ። ጠራ ጠራ ጠራ። ሃሎ በጋሻው እንዴት ነህ? ደህና ነኝ እግዚአብሔር ይመስገን። እንዴት ነህ አንተ? ኑሮ ሁሉ ሰላም ነው? ይርጋው ነኝ ከአርባ ምንጭ ነው የምደውልልህ። አሀ ድምፄ ጠፋብህ አይደል? ይሆናል። አዎ ረጅም ጊዜ ሆነን እኮ። አዎ ይኸው ማለት ሰላም እያለች ነው። ልጆች ደህና ናቸው እያለች ነው። ደህና ነህ አንተ አይደል? አዎ እንደው አንድ ነገር ጨንቆኝ ነው የደወልኩልህ። አዎ እንደው ትልቁ ልጄ ታቲ አውቀዋል። አዎ እሱ እንደው ዩኒቨርሲቲ ከእናንተ ዘንድ ድሬዳዋ ደርሶታል። አዎ እንደው እኮ ጭንቅ ብሎኝ ሰው ከሌለ እኮ ለሰው ከባድ ነውና እንደው ብትቀበለው ሁለተኛ አባቱ ነው እንደው አንተ ብትቀበለው ብዬ እኮ ነው። እሰይ እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ። እሺ በቃ ችግር የለም፣ ስልኩን እሰጠዋለሁ፣ ይደውልልሃል። እሺ እሺ፣ በል ደህና ዋል። እሺ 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 ብሎኛል። ተመስገን ተመስገን። ምን ይሳነዋል? ስሙ ይባረክ። እውነት እግዚአብሔር ሁል ጊዜም ለእኛ ያስባል። አዎ ድሬዳዋ ነው፣ ይቀበለዋል። በቃ አዎ እዛው አቅራቢያ ነው እኮ እሱ። አዎ እንደው ይሄ ልጅ ጠፋ ደግሞ ማድረግ የት ሄዶ ነው? እስቲ ደውይለት አንቺ። ይሄ ደግሞ እንደለመደው ፓስተርን እኮ ያስጠብቀው ይሆናል። እንደው ምን አይነት ልጅ ነው? የት ጠፋ ይባላል አሁን በዚህ ሰዓት።
እናቴና እህቴ ታቲ ነው የሚሉኝ። የቤታችን የመጨረሻ ልጅ ስለሆንኩ ነው መሰል ፍቅራቸውም ስሜም ከሁሉ ልዩ ነው። ስሜ ግን ዮናታን ይርጋ ነው። አሄ ይህ ስሜ መች ምን ሆኖ እንደምረዳ ባላውቅም ለዚህ ስሜ አቤት ስል 20 ዓመት ኖሬያለሁ።
አባቴ የቤተ ክርስቲያን መሪ ሽማግሌ ነው። እናቴም ድሮ ድሮ በመዘምራን ኅብረት ታገለግል ነበር። አሁን ደግሞ በእናቶች አገልግሎት ዘርፍ ታገለግላለች። ቤታችንም በመንፈሳዊ ፕሮግራሞች የተጨናነቀ ነው። የመሪ ልጅ መሆን ከባድ ነው። በቃ በነጋ ጠባ እንመከራለን። መጽሐፍ ቅዱስን በየዕለቱ በጋራ እናጠናለን። ደግሞ በተለይ በተለይ ከውዱ እንቅልፋችን በየማለዳው እየተነጠልን እንጸልያለን። እውነቱን ንገረኝ ካላችሁኝ እኔ ይህ ነገር ብዙም አልወደውም። ዛሬ ደግሞ ዩኒቨርሲቲ የምሄድበት ቀን ዋዜማ ነው። ቀን እናቴም አባቴም በጊዜ ቤት እንድገባ ነግረውኛል። አዝግ ከሆነ ጸሎታቸው ሽሽት ግን እስካሁን ስልካቸውን አላነሳውም።
አንቺ ልጅ እንደው ከዚህ ስልክ ምን ቀረሽ?
Hello፣ ወይ አየልኝ፣ እንዴት ነው? እግዚአብሔር ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ። አለሁ አለሁ። አዎ፣ ኧረ ስልክ እኮ አለኝ አለኝ። የሆነ ጊዜ እየተደዋወልን አልነበር? እግዚአብሔር ይመስገን ደህና ነኝ። ልጆች ደህና ናቸው? ደህና ነኝ ደህና ነኝ። አንተ እንዴት ነህ? ደህና ነህ? ኧረ አሜን አሜን። አዎ ያው እግዚአብሔር ነው የሚያኖረን እኛ ነው። ምን? በኢየሱስ ስም አንተ አትጸልይም እንዴ? እኮ መርገም እኮ ነው። እንዴት ይሰለጥንብሃል አንተ ላይ ይሄ? አይዞ አይዞ፣ እኔም ጸልይልሃለሁ። እሺ አይዞ። አዎ አሁን የሆነች አቅራቢያ ላይ ቤት ሰው ልጠይቅ እየሄድኩኝ ነው። ከዛ መልስ እመጣለሁ። እሺ ጸልይ፣ ለራስህ ጸልይ። እሺ እመለሳለሁ። ስመለስ እደውልልሃለሁ። በል በል፣ እሺ ቻው ቻው። እሺ ቻው። እዚህ ቤት ደህና አመሻችሁ። እንዴት ናችሁ? ኧረ ቆይ፣ ኧረ ቤታችሁ እንዳይበላሽ። እሺ እሺ እሺ። ሰላም ናችሁ? እንዴት ናችሁ? እሺ ሰላም ናችሁ? እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ሰላም።
ደህና ነን፣ እግዚአብሔር ይመስገን።
እሺ ደህና ናችሁ?
እግዚአብሔር
ሰላም ናችሁ? እግዚአብሔር ይመስገን። ዮናታንስ?
ይመጣል። አሁን ጓደኞቹ ነው የሚሰራበት ሄደው ይመጣል፣ ይመጣል። እስኪ ለፓስተር የሚጠጣ ነገር አምጪ። ቡናው ካለ።
ሜሪ፣ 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 እስቲ ፎጣውን አቀብኝ። ሜሪ፣ ፎጣውን አቀብኝ እስቲ። አሃ። እንዴ እንዴ፣ ፓስተር መጣ እንዴ? እንዴት ነህ? ደህና ነህ? እንዴት ነህ?
እንዴት ነህ? ደህና ነህ?
እንዴት ነህ? ደህና ነህ? እንዴት ነህ? እግዚአብሔር ይመስገን። ደህና ነህ ፓስተር? አለን አለን። እስቲ ሜሪ፣ የሚጠጣ የሚበላ ስጭዋ። እሺ ተጫወት ፓስተር። እንዴት ነህ? ደህና ነህ? አሜን አሜን።
አባዬ፣ ምነው ጸጉሩ ላይ እንዳለ አረፋ ብቻ ነው? ሳትታጠብ ነው እንዴ የወጣኸው? ይኸው አረፋ ብቻ እኮ ነው እንዳለ እዚህ ጋር።
አይ ልጄ፣ ሳሙና መስሎሽ ነው? አባትሽ እኮ እያረጀ ነው፣ ሽበት እኮ ነው። ምን ትያለሽ አንቺ?
እንዴ ፓስተር፣ አባዬማ ገና አንድ ፍሬ ልጅ ነው፣ አላረጀም። አይደል አባዬ?
አዎ ተይማ ሜሪ፣ ብቀበል ነው የሚሻለኝ። ሽበት ነው። አንቺንም አደረስኩ፣ ትልቁ ልጄንም አደረስኩ። ይኸው እሱም ዩኒቨርሲቲ ሊገባ ነው።
በእግዚአብሔር ቤት ኖሮ ማገልገልና ማርጀት ደግሞ ክብር አይደል እንዴ ፓስተር?
ልክ ነህ፣ ልክ ነህ። እሱማ ግን እኮ ያው ልጅህም እኮ ገና በ80 ዓመት ልክ እንደ 40 ዓመት ወጣት እኮ እንድትሆንላት ፈልጋ እኮ ነው አይደል? ማድረግ ምን ትያለሽ?
እኛ በሰውነታችን ነው እንጂ ያረጀነው፣ ዛሬም ለጌታ እንደ 20 ዓመት ወጣት ነን። በቃ ማምለክ ነው፣ መጸለይ ነው፣ መዘመር ነው። ያኛውን መዝሙር ክፈትልን እንደው። እሺ ካለ የምስጋና ቀን ነው
ለእኛ ዛሬ የአዲስ ቅኔ የዝማሬ፣ እናመስግን ጌታ አምላካችን ሰርቶልናልና ስራችን፣
ሰርቶልናልና ስራችን። የምስጋና ቀን ነው ለእኛ ዛሬ፣ የአዲስ ቅኔ የዝማሬ፣ ኑና መስግን ጌታ አምላካችን፣ ሰርቶልናልና ስራችን፣ ሰርቶልናልና ስራችን።
እሰይ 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 እሰይ። እንዲህ ሲከብርልኝ ደስ ይለኛል።
እንዴ ምንድን ነው እዚህ ቤት እኔ በሌለሁበት? እንዴት ናችሁ? ሰላም ነው? ሰላም ነው ፓስተር?
ሰላም ነህ? እንዴት ነህ? ደህና ነህ አይደል?
አለ።
ሰላም ነህ አይደል?
ሰላም ነው፣ ሰላም ነው።
የት ሄደህ ነው የሚባለው አሁን?
ጓደኞቼ ጋር አላልኩም እንዴ?
ተው ተው፣ አታስጨንቀው። ዩኒቨርሲቲ ሐኪም አይደል? ተው አታስጨንቀው።
አንተ ፓስተርንም አስጠብቀህ ሁሉ ነገርንም አስጠብቀህ ትችላለህ።
ጓደኞቼ ጋር ብዬ አይደል የወጣሁት?
ችግር እኮ የለውም። ተው፣ እኔ ብጠብቀውም ችግር የለውም። እሱ ዩኒቨርሲቲ ሀጅ አይደል? በሉ አሁን ፕሮግራማችንን እንጀምር። ፕሮግራማችንን እንጀምር።
እሺ ፓስተር።
የፈራሁትን ጸሎት አላመለጥኩም። ፓስተር ረጅም ጸሎት ጸለየ። እናቴ አባቴና ሜሪ ግን ምንም የሰለቻቸው አይመስልም። በእርግጥ ለብቻቸውም ረጅም ጸሎት ይጸልያሉ። ለእኔ ግን እናቴ ናት ሁሌ የምትጸልይልኝ። አስቸጋሪ ልጅ ስለሆንኩ ነው መሰል ሁል ጊዜ ስለ እኔ ትጸልያለች። ጓዳ ገብታ ድምጿን ከፍ አድርጋ በእንባ የኔን ስም እየጠራች ትጸልይልኝ እንደነበር አስታውሳለሁ። ያን ያህል ለምን ጸሎት እንደሚያስፈልገኝ አላውቅም። ያው እናት ስለሆነች ብዙ ስለምትጨነቅ ይመስለኛል።
በጌታ በኢየሱስ ስም በሉ እንግዲህ እኔ ልሂድ። በል ዩኒቨርሲቲ የምትሄደው ልጅ እግዚአብሔር ከአንተ ጋር ይሁን። እሺ፣ አይዞ አይዞ፣ እንጸልይልሃለን። አይዞ፣ እሺ፣ ችግር የለውም። እሺ በሉ እንግዲህ አሜን አሜን። እሺ እሺ፣ ተባረኩ፣ እናንተም ተባረኩ። በሉ እኔ ልሂድበት፣ ችግር የለውም።
ኧረ ማሚ ምንድን ነው ፓስተር ግን እንዴ በጣም ነው የሚያስጠላው። አዛገን አይደለም። ኧረ በስመ አብ ምን እሱ በዚህ ጊዜ ላይ እንደዚህ ጸሎት ያስረዝማል?
ተው ልጄ ተው።
አንቺ ልጅ ነግሬሻለሁ። የዚህኔ እኮ በልታለች፣ ግማሹን በልታለች። የዚህኔ ማሚ አንድ ነገር ቢጎድል እኔ አልቀበልም።
ይኸውልሽ ልብሶቹን ሁሉ ገብቷል። እስኪ አንተ ራሱ ይኸው።
ነግሬሻለሁ፣ ነግሬሻለሁ። Cookies ኡን አስገባሽ?
ሜሪ ሜሪ፣ ሁሉ ነገር ተስተካከለ? እሺ እሺ እሺ።
አይደለም እሷ ታስገባ የለ እንዴ?
እንዴ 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 ልጄ ልጄ፣ ይህንን ረሳው፣ ይህንን ረሳው ልጄ። መጽሐፍ ቅዱስ ለአንተ ነው የገዛሁት። ይህንን መጽሐፍ ቅዱስ ይህንን ረሳው።
Application አለ አይደል? ስልካችን ላይ application አለ እኮ።
ልጄ application ሳይሆን ይህንን መጽሐፍ ይዘኸው ካነበብከው ከተረዳኸው የሚያድንህ ነው።
ዩኒቨርሲቲ ክፉ ቦታ ነው፣ ይጠብቅሃል። መጽሐፍ ቅዱስ አይለይ። ልጄ ልጄ፣ ይህንን ያዘው ይጠቅምሃል ልጄ።
እሺ።
እንዴ አስገቢለት።
አቤት የምክርና የትእዛዝ መዓት አወረዱብኝ። እሺ እሺ ነው መልሴ። አንገቴን ወደ አባ፣ ወደ እማ፣ ወደ ሜሪ ያዞርኩ የሚሉኝን ሁሉ እሺ። መቼስ ድሬዳዋ ድረስ አብሮኝ አይደል? ከዚህ አዝግ ወሬም የምገላገልበት አልደርስ ብሎኛል። ነፃነቴን ናፍቆኛል። እድሜውን ሙሉ አይነ ስውር ሆኖ የኖረን ሰው ነገ አይን ይበራል ቢሉት ዛሬን እንዴት አድሬ አላሉ።
አይ ወንድሜ ወንድሜ፣ ኑሮ ነው ይሄም ኑሮ። ወይ ጉድ! ኧረ እዚህ dorm ኖር ብለናል። በጊዜ ነው፣ በጊዜ በጊዜ።
አንተ ሰውዬ ምንድን ነው ሀሳብህ? ምንም የማያውቀው ልጅ እኮ አበላሸው።
ተው ተው፣ ትሰማኛለህ አይደል? እኔም እንዳንተ ነበርኩ። ይኸው ስትገባበት ነው የምታውቀው። አንድ ገባ ማለት ይሄ አትውጣ አትውጣ ነው የሚለው።
ለእመቤቴ ይህንን ለእነዚህ ልጆች ታይልኛለሽ። ጉድ እኮ ነው። አሁን ነገ assignment ይገባል። ከነገ ወዲያ final exam ነው። ልጁን ወስደህ ጭፈራ ቤት አስጨፍረው አበላሽተው ታመጣለህ ወይ? ነግሬሃለሁ፣ በሕግ አምላክ ነግሬሃለሁ። ይሄን ነገር እዚህ እንዳታጨስ።
ምንድን ነው?
ይሄን ነገር እዚህ እንዳታጨስ።
ተው፣ ቆይ ቆይ ቆይ፣ ቤክ ቤክ፣ ቆይ አንተም ተው።
ጉድ እኮ ነው። ዝም አልኩኝ እኮ ነው።
ተው፣ ተረጋጉ፣ አትጣሉ። ባካችሁ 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 አትጣሉ ባካችሁ።
ምን አገባኝ? እንደውም ቆይ ልንገርህ፣ አንዬን ጀነጀንክብኝ ብሎ እኮ ነው ዲቦሮ።
ኧረ እንዴ አንተ አይደረግም አይደረግም። ኧረ እባክህን እባክህን እባክህን። ወይኔ ወይኔ።
ቁጭ ብዬ ማንበብ አልቻልኩም። ለእናንተ የተነሳ አሁን ወደ እሱ ቤት ሄጄ አነባለሁ። ምንም ማድረግ አልችልም።
ኧረ ለኩሳት እሷን ነገር ለኩሳት እስቲ።
አቤት አቤት፣ ዓለም ያለችው እዚህ አይደል እንዴ? የሴጣን ክፋቱ ዮኒ ሲጨፍርበት እንደሚያምርበት ያደርጋል ብለው ተርተውብኛል። ዓለም እጇን ዘርግታን የተቀበለችኝ። መጠጡና ጭፈራ ቤቱ የገባው ሰሞን ነው ቶሎ የለመድኩት። አሁን አሁን ደግሞ የሚጨሱ ነገሮችን ሁሉንም ቀምሻለሁ። አቤት የሚሰማኝ ነፃነት! በቃ እንደተለቀቀች እርግብ በሰማይ ላይ ያለ ከልካይ የሚበር ይመስለኛል። የሴቶቹ ነገርማ አይነገር። ዛሬ ናኒ ጋር፣ ነገ ሊሊ ጋር፣ ከነገ ወዲያ ደግሞ ኬቲ ጋር። በቃ ምን ልበል፣ ልጓሙ እንደተፈታ ፈረስ በነፃነት ሜዳ ላይ የስጋን ደስታ እየቃረምኩ ሽምጥ እጋልባለሁ። ምንም አይመስለኝም። አባቴ ግን ቢያውቅ ይገድለኛል፣ አይምረኝም። በቃ እኔ ግን ፈታ ብዬ መኖር ነው የምፈልገው። ችክ ያለ ግትር ሃይማኖተኛ ሰው አይመቸኝም። ለዚህ ነው አባዬ ሊያስጠጋኝ ከፈለገው ከበጋሻውና ከሌሎችም የክርስቲያን fellowship ልጆች ቶሎ የራኩት። የትም አይሄድብኝም፣ እመለስበታለሁ። አሁን ግን በቃ ፈታ ነው፣ ፈታ ነው።
አንድ ቀን አመሻሽ ላይ በተማሪዎች ማታ ማታ ላይ በሚዘወትረው መንገድ ብቻዬን ስራመድ ከዋናው መንገድ ወጣ ብሎ ሰዎች ተሰብስበው አይቼ ቆም አልኩ። ቦታው በማሳዎች መሃል ወደ ጀጎል ግንብ በሚወስደው ጠባቡ መንገድ ላይ ነው። ወደ ፊት በተጠጋው ቁጥር ሰዎች በአጠገቤ አንዳች ክፉ ነገር እንዳዩ ሆነው ሲያልፉ አየው። የሆነ ዘግናኝ ነገር እንደተፈጠረ ገብቶኛል። በእርግጥ በዚህ መንገድ ብዙ ተማሪዎች ይዘረፋሉ፣ በስለትም ይወጋሉ። የዛሬው ግን ለየት አለብኝ። አንዳንዶች አይናቸውን ጨፍነው፣ ሌሎችም ደግሞ ጉንጮቻቸውን በመዳፋቸው ጠርቅመው ይሮጣሉ። ግራ እየገባኝ ወደ ቦታው ስቀርብ ሰዎች እርስ በእርስ ሲያግሞተሙቱ ሰማው።
ወንድሜ ምንድን ነው? ምንድን ችግር አለ? ኧረ እባክህ ንገረኝ። ምን ነው? ስሚ የኔ እናት፣ ምንድን ነው ችግር አለ? ምንድን ነው? ምን ጉድ ነው? በኢየሱስ ስም
ያየሁትን ለማመን ከበደኝ። ቀረብ አልኩና ትኩር ብዬ ተመለከትኩት። እውነት ምን ልበላችሁ፣ ሰው አይመስልም። በመጀመሪያ እብዱላ መስሎኝ ፈርቼ ልሮጥ ነበር።
በኢየሱስ ስም።
እርሱ ግን ምንም ሳይንቀሳቀስ ተረጋግቶ ሳየው ተዳፈርኩና ይበልጥ ተጠጋሁት። አያወራ አይናገር፣ ዝም ብሏል። በቃ ዝም። ያቀረቀረ አንገቱን ቀና አድርጎ በደም በራሱ የዓይኖቹ ሽፋሽፍት ስር አየኝ። ወዙ በደም ርሷል። ሰውነቱ ላይ ብዙ ትላልቅ እሾሆቹ ተሰንቅረውበታል። እሾሆቹ የወጉትም ስጋ ውስጥ ሞጭሙጮ ደም ይረጫል። ቁስሎቹ ሲያዩአቸው እንኳን ያማሉ። በራሱ ላይም የራስ ቅሉን ወደ ውስጥ ሰርጾ የገባ የሽቦ አጥር የሚመስል ነገር አለ። የለበሰውም ልብስ በደም ጭቃ ተጨማልቋል። የእጆቹ መዳፍ አንዲት ነገር ተቸንክሮባቸዋል። ጎኑም ያለማቋረጥ ደም ያፈስሳል። እውነት አይቼው አሳዘነኝ፣ አንጀቴን በላው። ተጠግቼው ቁስሉ ላይ የተሰንቀሩትን እሾዎች ልነቅል ስል አለኝ።
ተው ተው እንዳትነቅለው።
እንዴ ለምን የኔ ወንድም ለምን? በጣም እኮ ተጎድተሃል። የኔ ወንድም በጣም ተጎድተሃል እኮ፣ እባክህን እዚህ አካባቢ የሚረዳንን ሰው ምንፈልግ እባክህን። ኧረ ሰዎች ሰዎች፣ ኧረ ሰው ሊሞትብን ነው። ኧረ እባክህን።
ወንድም፣ ምን ሆነ ነው? ንገረኝ እባክህ፣ ምን ሆነ ነው?
ጎዱኝ።
ምን?
ጎዱኝ።
ጎዱኝ፣ ጎዱኝ። እነማን ናቸው? ንገረኝ። እነማን ናቸው? ንገረኝ፣ ንገረኝ። እነማን ናቸው? ንገረኝ። አቅም እንደሌለው ሰው እንዳታየኝ። እውነት እላለሁ፣ አቅም እንደሌለው ሰው እንዳታየኝ። አቅም ባጣ ራሱ በእነዚህ ድንጋዮች ፈነካክታቸዋለሁ። ንገረኝ፣ ማን ናቸው?
አንተ ነህ።
ምን?
አንተ ነህ።
የኔ ወንድም፣ እንተዋወቃለን፣ እንተዋወቃለን። ተጎድታ አይቼ እኮ ነው ያገኘው። መንገድ ላይ ወድቀን ያገኘው።
አንተ ነህ። አዎ አንተ ነህ። በእጆቼ ላይ ያሉ እነዚህ ሚስማሮች ልጆቼ ናቸው። ልጄ ልጄ፣ ኃጢአትህ ያሰቃየኛል፣ ያመኛል፣ ይጎዳኛል። እኔ ግን ማንም እነዚህን ሚስማሮች እንዲነቅላቸው አልፈልግም። እያመሙኝም ቢሆን አቅፋቸዋለሁ። አንድ ቀን አንድ ቀን ለእነርሱ ያለኝ ፍቅርና ትዕግስት ገብቷቸው ቁስሌን ሁሉ አይተው እኔን ማንማት እስኪተዉ ድረስ እታገሳቸዋለሁ እንጂ በፍጹም በጭራሽ አልጥላቸውም።
አውቄ ያለው የልጅነት አምላክ ኢየሱስ።
ልጄ ልጄ፣ ኃጢአትህ ይጎዳኛል። ለወንድሞች ያለ ጥላቻ እንደ ጦር ሆኖ ይወጋኛል። መዳራትህ፣ ማመንዘርህ፣ መሴሰንህ ክፉኛ ይጎዳኛል። በአንተ ውስጥ ስለምኖር ስጋ ማደሪያዬ ስለሆነ በእርሱ የምትሰራው ኃጢአት ይሄው ይሄው እንደምታየኝ ያሰቃየኛል። ለአንተ ዛሬ ንስሐ መግባት፣ ተመልሶ ኃጢአት መስራት፣ እንደገና ንስሐ መግባት ቀላል ነገር ነው። እኔን ግን እንዲህ ያሰቃየኛል፣ እንዲህ ዋጋ ያስከፍለኛል።
እሺ እሺ ይሁን፣ ግን ይሄ በራስ ላይ ያለው እሾህ ምንድን ነው?
አክሊሌ ነዋ፣ አክሊሌ ነው። ንጉስ ነኝ፣ ያውም የዓለም ንጉስ። ውበቴ እንዲሆኑ በራሴ ላይ ያጌጥኳቸው እነዚህ እሾሆች ልጆቼ ናቸው። ምንም እንኳን እሾክ ቢሆኑ፣ ቢወጉ፣ ቢያሰቃዩ ተስፋ አልቆርጥባቸው። አንድ ቀን አንድ ቀን ይህንን ቁስሌን አይተው ወደ እኔ እንዲመለሱ ናፍቃለሁ።
ተወኝ ተወኝ፣ ከዚህ በላይ አልጠግምም፣ እጎዳለሁ። ተወኝ።
በፍጹም በፍጹም አልተውህም። በዘላለም ፍቅሬ ወድጄሃለሁ። ምንም እንኳን ከፍቃዴ ውጪ ብትሄድ አንድ ቀን ሁሉን ትተህ ወደ እኔ እንደምትመለስ ተስፋ አደርጋለሁ። እጠብቅሃለሁ ልጄ፣ እጠብቅሃለሁ።
እንደገና እንደገና አባቱ ነኝ።
ልጄ ልጄ፣ አንተ ብቻ ልትመለስ ወስን እንጂ ጸጋዬ ይረዳሃል። የጽድቅን ፍሬ የምታፈራው አንተ በራስህ ሳይሆን እኔ በአንተ ሆኜ ነው። ሁሉን ትተህ ለእኔ ኑር ልጄ፣ ለእኔ ኑር።
ድንገት ከህልሜ ባንኜ ተነሳው። የሆነው ሁሉ በህልሜ ነበር። እግዚአብሔር ግን የለወጠኝ የእውነት ነበር።
ከዚያ ኋላ ሁሉን ነገር ትቼ ወደ ውዱ አባቴ ተመለስኩ። ሕይወቴም ተፈወሰ።